ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያልን ወደ መረጃዎቹ እናልፋለን። የትግራይ ወራሪና ዘራፊ ቡድን ወያኔ ሓርነት ትግራይ ህወሓት ራሱን በራሱ ሊያጠፋ ጦሩን እየሰበቀ ነው ተብሏል። አሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት ህዝቡን አግባባለሁ በሚል ስሌት እስካሁን በድብቅ የሚፈጽማቸውን ነገር ግን በግልጽ ተናግሯቸው የሚያውቃቸውን ጉዳዮች ጭምር እየተናዘዘ ይገኛል። የቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ከሰሞኑ ከመቀሌ ነዋሪዎች ጋር ባደረገው የማዘናጊያ ውይይት ስለ ሰላም፣ ስለ ኢትዮጵያ ብተና፣ ስለተቀጠቀጠው ታጣቂውና ስለ ሌሎች ጉዳዮች እያወራ ነው ተብሏል። አንዳንዶቹ ህዝቡን እያሳምኑልኛል እያለ የሚናገራቸው ነገሮች ቢሆንም ከፊሎቹ ግን ድብቅ ማንነቱን በይፋ የገለጸባቸው መሆናቸው ግልጽ ሆኗል። በአጠቃላይ ከደብረ ጽዮን ገብረ ሚካኤል ሁኔታ መረዳት የሚቻለው ወያኔ ጦርነትን የሁልጊዜ አማራጭ አድርጎ የሚመለከት ብቻ ሳይሆን በማንኛውም ጊዜ ውጊያ በመክፈት ምስኪኑን የትግራይ ወጣት ለማስጨረስ ዝግጁ መሆኑን ነው ተብሏል። ሆኖም ግን አሁን ላይ ትህነግ ወደ ጦርነት ካመራ ትናንት ዛሬ አይደለም የሚሉት ምንጫችን፣ የሚጠብቀው በኢትዮጵያ ሉዓላዊነት ጉዳይ ላፍታም የማያመነታው ጀግናው የሀገር መከላከያ ሰራዊታችን ነው ሲሉ ምንጫችን ገልጸውልናል። በሌላ በኩል የአፍሪካ ህብረት ከህወሓት ጋር ድርድር የሚካሄድበትን ቦታና ጊዜ በአስቸኳይ እንዲያሳውቅ ተጠይቋል። የሰላም አማራጭ አብይ ኮሚቴ ከህወሓት ጋር ለማድረግ የታሰበውን ድርድር አስመልክቶ አፍሪካ ህብረት የሰላም ንግግሩ የሚካሄድበትን ቦታና ጊዜ በአስቸኳይ ማሳወቅ አለበት ብሏል። ኮሚቴው በዛሬው ዕለት የሰላም ድርድሩን በሚመለከት ባደረገው ውይይት ላይ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ተወያይቶ ሰነዱን በማዳበር ማጽደቁን አሳውቋል። ከዚህ በተጨማሪም ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው አስቻይ ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶች እየተደረጉ መሆኑንም አስታውቋል። የአፍሪካ ህብረትም የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር ከውሳኔው የደረሰው የሰላም ኮሚቴው ይህንን ማድረግ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት እየሰራ እንደሆነም ገልጿል። በሌላ በኩል ኢትዮጵያና ደቡብ ሱዳን የተደራጁ ወንጀለኞችን በጋራ ለመከላከል የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል። ሁለቱን ሀገራት በመወከል ስምምነት ያደረጉት በኢትዮጵያ በኩል የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ ሲሆኑ በደቡብ ሱዳን በኩል ደግሞ የደቡብ ሱዳን የውስጥ ደህንነት ቢሮ ዳይሬክተር መሆናቸው ተመላክቷል። በመግባቢያ ሰነዱም በኢትዮጵያና የደቡብ ሱዳን ድንበር አካባቢዎች ሰላምና ጸጥታን ለማደፍረስና የምስራቅ አፍሪካ ቀጠናን ለማተራመስ ተልዕኮ ተቀብለው የሚንቀሳቀሱ የሽብር ቡድኖች እንዲሁም አማጺ ኃይሎች፣ ታጣቂ ቡድኖችና የተደራጁ ወንጀለኞችን በጋራ ለመቆጣጠርና እርምጃ ለመውሰድ የሚያስችሉ ጉዳዮች ላይ ስምምነት ላይ ደርሰዋል። ከዚህ በተጨማሪም የሁለቱ ሀገራት የመረጃና ደህንነት ተቋማቱ ህገወጥ የጦር መሳሪያ ዝውውሮችን እንዲሁም የኢኮኖሚ አሻጥሮችና ከኢንፎርሜሽን ቴክኖሎጂ ጋር የተያያዙ ወንጀለኞችን ተቀናጅተው ለመከላከል በመግባቢያ ሰነዱ ላይ መስማማታቸውን ከብሔራዊ መረጃና ደህንነት አገልግሎት የተገኘው መረጃ አሳይቷል። በሌላ በኩል የፌዴሬሽን ምክር ቤት ቋሚ ኮሚቴዎች በተለያዩ አጀንዳዎች ላይ እየመከሩ መሆኑ ተሰምቷል። የኢፌዴሪ ፌዴሬሽን ምክር ቤት ቋሚ ኮሚቴዎች ነሐሴ 11 ቀን 2014 ዓ.ም ከአስቸኳይ ጉባኤው አጀንዳዎች ጋር ተያያዥነት ባላቸው ጉዳዮች ላይ እየመከሩ ነው ተብሏል። በዛሬው ዕለት ስብሰባቸውን እያካሄዱ ያሉት ቋሚ ኮሚቴዎች የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ፣ የመንግስታት ግንኙነት፣ የዲሞክራሲ አንድነትና የድጎማና የጋራ ገቢዎች ድልድል ጉዳይ ቋሚ ኮሚቴና የህገ መንግስት ትርጉምና ውሳኔ አፈጻጸም ክትትል ቋሚ ኮሚቴ ሲሆኑ በአጀንዳዎች ላይ በመምከር ለምክር ቤቱ የውሳኔ ሀሳቦችን ያቀርባሉ ተብሎ ይጠበቃል። በሌላ በኩል የአዲስ አበባና ኦሮሚያ ወሰን መካለል ውሳኔ ወቅቱን ያልጠበቀና ህዝብም ያልተወያየበት ነው ተብሏል። በአዲስ አበባ ከተማና ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለል ውሳኔ ወቅቱን ያልጠበቀና ሕዝብም ያልተወያየበት ነው ሲሉ ምንጮች ገልጸዋል። በአዲስ አበባ አስተዳደር የተገነቡ የጋራ መኖሪያ ቤቶች የሚገኙባቸው ኮዬ ፈጬ፣ ቱሉ ድምቱ በከፊልና ጀሞ ቁጥር 2 ወደ ኦሮሚያ ልዩ ዞን መካለላቸውን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በፌስቡክ ገጻቸው መግለጻቸው ይታወሳል። በኦሮሚያ ክልል የተገነቡት የቆጣሪ ኮንዶሚኒየም ወይም ለቦ አካባቢ፣ ፋሪሃናና የኦሮሚያ ኮንዶሚኒየሞችን ጨምሮ እስከ ቀርሳ ወንዝ ያለው አካባቢ ወደ አዲስ አበባ ከተማ አስተዳደር እንዲካለል ስምምነት ላይ መደረሱንም ከንቲባዋ ገልጸዋል። ነገር ግን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከቀናት በፊት በዋጣው መግለጫ ውሳኔውን ተቃውሟል። የፓርቲው ምክትል መሪ ዮሐንስ መኮንን በሰጡት ማብራሪያ ውሳኔው ወቅቱን ያልጠበቀና ሕዝብም ያልተወያየበት ነው ብሏል። በሌላ በኩል በህገወጥ መንገድ በጎመን ተጠቅልሎ ሲዘዋወር የነበረ የጥይት ካዝና ተይዟል። በትናንትናው ዕለት በኦሮሚያ ክልል ምዕራብ ጉጂ ዞን ቡሌ ሆራ ከተማ በከተማው መናኸሪያ 60 የጥይት ካዝና በጎመን ተጠቅልሎ ለጥፋት ዓላማ በህገወጥ መንገድ ለማዘዋወር ሲሞከር በህብረተሰቡ ጥቆማ በቁጥጥር ስር ውሏል። ከጠዋቱ 5 ሰዓት አካባቢ ከሲዳማ ክልል ጩኮ አካባቢ የተነሳ መዳረሻውም ያቤሎ የነበረ አንድ ግለሰብ በ3 እስር ጎመን ውስጥ በመደበቅ ለጥፋት አካላት ሊደርሰው የነበረ 60 የጥይት ካርታ በቁጥጥር ስር መዋሉን የተገኘው መረጃ አመላክቷል። በሌላ በኩል የአውስትራሊያ የቀድሞ ጠቅላይ ሚኒስትር በድብቅ የአምስት ሚኒስትሮችን ስልጣን ይዘው እንደነበር አምነዋል። ባሳለፍነው ግንቦት ወር ላይ በምርጫ ተሸንፈው ከአውስትራሊያ ጠቅላይ ሚኒስተርነት የለቀቁት የአውስትራሊያ ጠቅላይ ሚኒስትር ስኮት ሞሪሰን በድብቅ የአምስት ሚኒስተርነት ስልጣንን ይዘው እንደነበር አምነዋል። እንደ ሮይተርስ ዘገባ የቀድሞው ጠቅላይ ሚኒስተር የጤና፣ የሀገር ውስጥ ጉዳይ፣ ፋይናንስ፣ ግምጃ ቤትና የሀብት ሚኒስተርነት ስልጣኖችን በጠቅላይ ሚኒስተርነት ስልጣናቸው ላይ ደርበው ይዘዋል ተብሏል። ስኮት ሞሪሰን ለሮይተርስ አክለው እንዳሉት የአምስት ሚኒስተርነት ስልጣናትን ደርበው የያዙት የኮሮና ቫይረስ በተከሰተበት ወቅትና አስቸጋሪ ጊዜያቶች በነበሩበት ጊዜ ህዝቡን ከችግር ለመታደግ እንደሆነ ተናግረዋል ተብሏል። ከአምስቱ ሶስት ሚኒስተሮች ስልጣናቸውን በሰዓቱ ጠቅላይ ሚኒስተር እንደተጋሩ እንደሚያውቁም ከሰሞኑ ለመገናኛ ብዙሃን ገልጸዋል። በሌላ በኩል ሩሲያ ሁለተኛውን S-400 የአየር መቃወሚያ ለቱርክ ለመስጠት ተስማምታለች ተብሏል። ሩሲያ ሁለተኛውን S-400 የአየር መቃወሚያ ለቱርክ ልትሰጥ ነው ተብሏል። ዘመናዊውን የአየር መከላከያ መሳሪያ ለመስጠት የሚያስችሉ ስምምነቶች መጠናቀቃቸውን የሩሲያ ዜና አገልግሎት ዘግቧል። ሆኖም የቱርክ ጦር ዘገባዎችን አስተባብሏል። የኔቶ አባል የሆነችው ቱርክ ካሁን ቀደም መሳሪያውን ከሩሲያ ገዝታለች ተብሏል። ሆኖም በግዢው የተቆጣችው አሜሪካ F-35 የጦር ጀቶችን ለአንካራ ለመሸጥ ማቅማማቷም ተሰምቷል። በመጨረሻም ራይላ ኦዲንጋ በምርጫ ያላቸውን ቅሬታ ወደ ኬንያ ፍርድ ቤት ወስደዋለሁ ብለዋል። በኬንያ ፕሬዚዳንታዊ ምርጫ ለአምስተኛ ጊዜ በእጩነት የቀረቡት ራይላ ኦዲንጋ የምርጫውን ውጤት ቅሬታ ወደ ፍርድ ቤት ሊወስዱት መሆኑን አስታውቀዋል። የኬንያ ብሔራዊ ምርጫ ኮሚሽን ትናንት ሩቶ ማሸነፋቸውን ይፋ ቢያደርግም ኦዲንጋ ግን ጉዳዩን ወደ ፍርድ ቤት ለመውሰድ ወስነዋል። ራይላ ኦዲንጋ ከምርጫው ውጤት መገለጽ በኋላ ትናንት ለመጀመሪያ ጊዜ አስተያየት ሰጥተዋል ተብሏል። ራይላ የኬንያ ፕሬዚዳንት ለመሆን አምስት ጊዜ ቢወዳደሩም በምርጫው መሸነፋቸው ተመላክቷል። የ77 ዓመቱ ራይላ ኦዲንጋ በሀገሪቱ የተካሄደው ፕሬዚዳንታዊ ምርጫ ውጤት ተቀባይነት እንደሌለው መግለጻቸውም የበርካቶች መነጋገሪያ ሆኗል። በፓርቲያቸው የሚዲያ ክፍል ትናንት በሰጡት መግለጫ ውጤቱን ተቀባይነት የለውም ያሉ ሲሆን ጉዳዩንም ወደ ፍርድ ቤት እንደሚወስዱ አረጋግጠዋል። የአዛውንቱ ደጋፊዎች በኪስሙና በሌሎች አካባቢዎች ካለ ኦዲንጋ ሰላም የለም እያሉም እየጨፈሩ ይገኛል። የቀድሞዋን የሀገሪቱን ፍትህ ሚኒስተርና የኦዲንጋን ምክትል ማርታ ካሩዋ የምርጫ ውጤት በሂሳብ ስሌት እስካሁን ያልነበረ እንደሆነም ገልጿል። በምርጫው ተገኝቷል የተባለው ውጤት ሲደመር የሚመጣው 100% የሚል ቁጥር ሳይሆን 100.1% ሆኗል ተብሏል። ከዚሁ ጋር በተያያዘ አራት የሀገሪቱ የምርጫ ኮሚሽን አባላት የፕሬዚዳንታዊ ምርጫ ውጤትን እንደሚያጸድቁ መግለጻቸውንም ኦዲንጋ ላብነት አንስተዋል። ሁለት የምርጫ ኮሚሽን አባላት ደግሞ ሕይወታቸው ማለፉ ተመላክቷል። የ77 ዓመቱ ፕሬዚዳንታዊ እጩ በምርጫው አሸንፈው ስልጣን ከያዙ በኬንያ ታሪክ የመጀመሪያዋን ሴት ምክትል ፕሬዚዳንት እንደሚሾሙ ቃል ገብተው ነበረ። በኬንያ የተካሄደው ምርጫ የተቃወሙት ኦዲንጋ ጉዳዩን ወደ ፍርድ ቤት ከወሰዱት ፍርድ ቤት ጉዳዩን አይቶ ወይም ምርጫውን ያጸድቀዋል አሊያም ምርጫውን ውድቅ ያደርገዋል ተብሏል። የተካሄደው ምርጫ ደግሞ ውድቅ የሚደረግ ከሆነ በሀገሪቱ በድጋሚ ምርጫ ይደረጋል። ምርጫው ውድቅ ካልተደረገና የሩቶ አሸናፊነት ከጸደቀ አሸናፊው ከ2 ሳምንት በኋላ ቃለ መሐላ ይፈጽማሉ ተብሏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።